ይኸውላችሁ እንግዲህ ቤተሰቦች፣ ብዙ ጊዜ በአማርኛ 34 ፊደላቶች እንዳሉ ይነገራል። ወደ ጎን ስንቆጥራቸው ደግሞ ሰባት እንደሆኑ ደግሞ ያው ደጋግመን እንናገራለን። ግን አንዳንዴ ብዙ ተማሪ ማያውቃቸው ወይም ደግሞ እኛ የምንዘላቸው ፊደላቶች አሉ። ስምንተኛ ፊደላቶች ማለት ነው። ለምሳሌ ለን ብጽፍላችሁ ለ፣ ሉ፣ ሊ፣ ላ፣ ሌ፣ ል፣ ሎ። አሁን ብዙ ተማሪ እስከዚህ ነው አይደል የሚያውቀው። ግን ሰባተኛ ፊደል እዚህ ላይ እንትን ስምንተኛ ፊደል እዚህ ላይ ማናለች ማለት ነው? ሏ፣ ሏ ፊደል አለች ማለት ነው። ስለዚህ እነዚህ አይነት ፊደሎች ለሌሎችም አላቸው። ስምንተኛ እንግዲህ እነዚህን ስንቆጥራቸው አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት፣ ሰባት፣ ከዛ ይቺ ስምንተኛ ትሆናለች ማለት ነው። እና አብዛኞቹ እንደዚህ አይነት ፊደላቶች አሏቸው። ግን ለምንድን ነው አሁን እኛ አስተማሪዎች ስናስተምር እነዚህ ስምንተኞች ማንጨምራቸው? ምንድን ነው? ከሁለት ፊደላት የሚሰሩ ናቸው። ከሁለት ፊደላቶች ለምሳሌ ይቺ ሏ የምትለዋ የተሰራችው ከማን መሰላችሁ? ሉ፣ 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 ከዛ ደግሞ ዋ፣ ሉ ዋ። ይሄ ሉ ዋ በአንድ ላይ ሏ ይሆናል ማለት ነው። ሏ በአንድ ላይ ሉና ዋ ሏ። ሉ ማለት ይሄኛው ነው። ዋ ማለት ደግሞ የወቤት ማለት ነው። ስለዚህ በአንድ ላይ ሲሆኑ የሚፈጠሩ ስለሆኑ ያው ብዙም አንሰራቸውም፣ ግን በጣም አስፈላጊ ናቸው። በጣም ብዙ ቃላቶችን እንመሰረትባቸዋለን። ስለዚህ እስኪ ልዘርዝርላችሁና በዛው ደግሞ ቃላቶችን እየመሰረትን በደንብ እናጸናለን ማለት ነው። ለምሳሌ ሏ ለማለት ሏ፣ እዚህ ላይ ሏ፣ ሉ፣ ዋ። አያችሁ ተመሳሳይ ነው። ሏ፣ ሏ፣ ከዛ ሏ፣ እዛ ሟ ብንል አሁን ይቺ ሟ ነች አይደለ? ሙ ዋ፣ ሟ ከሚለው ጋር ተመሳሳይ ነው። ከዛ ሷ፣ እቺ ሷ ነች። ሷ ደግሞ ሱ ዋ፣ ሷ፣ ሷ፣ ሱ ዋ። ከዛ ሯ፣ ሯ፣ ሩ ዋ፣ ሩዋ፣ ሯ ይሆናል ማለት ነው። ላስተካክለው፣ ይሄኛውን ላስተካክለው። ሩ ዋ፣ ሯ። ከዛ ደግሞ ሷ፣ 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 ሱ፣ ሱዋ፣ ሱዋ። ከዛ ሷ፣ ሿ፣ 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 ሹ ዋ። እንደዚህ እያደረግን ነው የምናጠናቸው። አያችሁ፣ ምክንያቱም ሁለት ሁለት ናቸው። ለዛ ነው ስምንተኛ ፊደሎች ሏ፣ ሟ፣ ሷ፣ ሯ፣ ሷ፣ ሿ። ደግሞ ካያችሁ እንደዚህ ከስራቸው ላይ ሰረዝ አላቸው ብዙዎቹ። ያው ከስሩ ላይ ሰረዝ ሁሉም ማለት ነው ሰረዝ አላቸው። ሰረዛቸው በጣም ሌላኛው መለያቸው ነው። ሷ፣ ሿ፣ ቋ፣ ቋ ሲሆን ደግሞ ቁ ዋ፣ ቁ ዋ። አሁን እንደዚህ ካልኳችሁ በዚህ መሰረት እንጽፋቸዋለን። ግን ዝም ብዬ ሙሉ list ኡን ልጻፍላችሁ። ሏ፣ ሏ፣ ሟ፣ ሷ፣ ሯ፣ ሯ፣ ሷ፣ ሿ፣ ቋ። ከዛ ደግሞ ቃላት መሰረትላችኋለሁ እንዳትረሷቸው ማለት ነው። ቋ፣ ከዛ ቋ፣ ቧ፣ ቧ። ምክንያቱም ከስር አሁን እነዚህ ፊደሎች ምንድን ነው የሚደረጉት? ከስራቸው ነው። ያው ይሄ ሰረዝ ነው ያላቸው። በቃ አሃ፣ እዚህ ላይ ረሳው። አያችሁ? ያው ሰረዝ አላቸው ሁሉም ማለት ነው። ከዛ ቋ፣ ቧ፣ ቧ፣ ቋ፣ ቧ፣ ቷ፣ ቷ፣ ከዛ ቿ፣ ቿ፣ ቧ፣ ቷ፣ ቿ፣ ኋ፣ ኋ፣ ከዛ ኗ፣ ኗ፣ ከዛ ኟ፣ ከዛ ኳ፣ ኗ፣ ኟ፣ አ አ አለ። አ ቋ አይባልም። ቋ ሳይሆን አ። ከዛ ከአ ቀጥሎ ማን መሰላችሁ? ከ ይሆናል። ማለት ኳ፣ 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 ዋ፣ ዋ የሚለው የለውም። ከዛ ቋ የለውም። ዟ፣ ዟ፣ ዧ፣ ዧ፣ ከዛ ዩዋ የሚባል የለም። ዷ፣ ጇ፣ ዷ፣ ጇ፣ ጓ፣ ጓ። ንን ትመስላለች ግን አስተውሉ። ንን አይደለም፣ እንደ ን አይደለም። ብዙ ተማሪ ስለሚሸወድ ማለት ነው። በዚች ጓ፣ ከዛ ጓ፣ ዷ፣ ጇ፣ ጓ፣ ጧ፣ ጧ፣ ጯ፣ ጯ፣ ከዛ ጳ፣ ጳ፣ ከዛ ጿ፣ ጿ፣ ጿ። በዚህኛው መጻፍ ትችላላችሁ። ጿ ግን እንደዚህ ብዙ የተለመደች አይደለችም። እቺ ብዙ የተለመደች አይደለችም፣ ግን እንደዚህ ነው። ዞሮ ርቢው ተመሳሳይ ነው። ጿ ጿ፣ ከዛ ፏ፣ ፏ፣ ከዛ ጧ፣ እንትን ፏ ፏ ትላላችሁ። አያችሁ፣ እነዚህ ናቸው እንግዲህ አራተኛ ፊደሎች ላይ እንደዚህ ከታች ሰረዝ ሰረዝ እየጨመራችሁ ነው የምታወጧቸው። አረባባቸው ያው ሏ ለማለት ሉዋ፣ ሟ ለማለት ሙዋ፣ ሷ ለማለት ሱዋ፣ ሯ ለማለት ሩዋ፣ ሷ ለማለት ሱዋ፣ ሹዋ፣ ቁዋ። ያው የድሮ መጽሐፍ ካነበባችሁ እነዚህኞቹ የሉም ነበረ። ከእነዚህኞቹ ይልቅ እንደዚህ ይጠቀሙ ነበረ የድሮ መጽሐፎች። ግን ያው አማርኛ በጣም በቀላሉ compress እያደረገ የሚጠቀም አይነት ቋንቋ ስለሆነ አሁን እነዚህኞቹ ተፈጥረዋል። በእነዚህኞቹ በቀላሉ አንድ ፊደል ተጠቅመን መጻፍ እንችላለን። ስለዚህ ሙዋ እያልን ከምንጽፍ ሟ ብለን እንጽፋለን። ልክ አንድ ፊደል ፈጥረን ማለት ነው። So በዚህ ሁኔታ ነው። አሁን እስኪ ቃላቶችን እንመስረት። ቃላቶችን ለምሳሌ ሏ ለሚለው ባሏ ማለት ትችላላችሁ። ባሏ። እዚህ ላይ ይህን ላጥፋው፣ ቃል ልመስርትላችሁ በደንብ እንዲገባችሁ ማለት ነው። ከዚህ ጋር ሏ፣ ባ ሏ፣ ባሏ። ከዛ ሟች፣ ሟች፣ ሟች። ከዛ ሷ፣ ራ ሷ፣ ራሷ። ከዛ ሯ፣ ሯ ጭ፣ ሯጭ። ከዛ ሷ፣ ልብሷ ማለት ትችላለች። ል ብ ሷ፣ ልብሷ። ከዛ ሿ፣ ትንሿ፣ ት ን ሿ፣ ትንሿ። ከዛ ቋ፣ ቋ ን ቋ፣ ቋንቋ ማለት ትችላላችሁ። ከዛ ያ አሁን ደግሞ በዚህኛው ልመለስ። ከዚህ ደግሞ ቧ፣ ቧ ለሚለው ደግሞ ቧ ን ቧ፣ ቧንቧ። ከዛ ቷ፣ እ ህ ቷ፣ እህቷ። ቿ፣ ሟ ቿ፣ ሟቿ ማለት ትችላላችሁ። ኋ፣ ኋ ለሚለው ደግሞ ኋላ፣ ኋ ላ፣ ኋላ ማለት ትችላላችሁ። ከዛ ኗ ለሚለው ደግሞ ጎኗ። እሺ፣ እዚህ ላይ ስላጠጋጋሁት ነው። እዚህ ጋር ወረድ ልበል። ጎኗ፣ ጎኗ፣ ጎኗ ትላላችሁ። ከዛ ኋ ጎኗ ኗ ላይ ነው አይደል? ከዛ ኟ፣ አኟክ ብንልስ አ ኟ ክ አኟክ ማለት ትችላላችሁ። ከዛ እ እ ኧረ ኧረ ማለት ትችላላችሁ። ኧረ ማለት ትችላላችሁ። ከዛ በኳ ኳስ፣ ኳስ ኳስ ማለት ትችላላችሁ። ከዛ ኋ በሚለው ደግሞ ኋላ ማለት ትችላላችሁ። ኋ ላ ያው በዚህኛው ጋር ማለት ነው፣ ከዚህኛው ኋ ጋር። ከዛ ዟ ዟ ሪ ዟሪ ማለት ትችላላችሁ። ዟሪ። ከዛ ዧ ዧ ማለት ራሱ ድምፁ ይሆናል ማለት ነው። ዧ ዧ የሚለው ድምፁ ዧ ይሆናል ማለት ነው። ዧ ዧ ዧ ዧ ዧ ይሆናል። ወይም ደግሞ አዛዧ ማለት ትችላላችሁ። እንደውም ቃል አድርግላችሁ አዛዧ፣ አ ዛ ዧ ለማለት እንጠቀማለን። አዛዧ። ከዛ ዷ ሆዷ፣ ሆ ሆዷ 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 ማለት ትችላላችሁ። ከዛ ጇ ደጇ ማለት ትችላላችሁ። ደ ጇ ደጇ ደጇ ማለት ትችላላችሁ። ከዛ ጓ ጓደኛ፣ ጓ ደ ኛ ጓደኛ። ከዛ ጧ ጧ አይጧ ማለት ትችላላችሁ። አ ይ ጧ አይጧ ማለት ትችላላችሁ። ከዛ ጯ ጯሂ ጯ ሂ ጯሂ ማለት ትችላላችሁ። ከዛ ጳ እንትን ቋ ቋ በሚለው ቋ በሚለው እናልፈዋለን። አሁን ለጊዜው ቃል አልመጣልኝም። ከዛ በዚህ ነዋ። እሺ እዚህ ላይ ደግሞ ከስር ከስር ልጻፍ። ጯ ለሚለው ጯሂ ብያለሁ። ቋ ቋ የሚለውን ለጊዜው ልለፈው። ጿ በሚለው ደግሞ ድምጿ። እሺ ድ ም ጿ ድምጿ። ድምጿ ማለት ትችላላችሁ እንደዚህ። ከዚህ ላይ ደግሞ ጿ ራሱን ድምጿን ማለት ትችላላችሁ። ድምጿ ድ ም ጿ ተመሳሳይ ነው ማለት ነው ድምጿ። ከዛ ፏ ፏፏቴ ፏ ፏ ቴ ፏፏቴ። ከዛ ቋ በሚለው ይሄንም አላውቀውም። ይሄኛውን ማለት ቃል አይመጣልኝም አሁን ለጊዜው ፊደላቶች ወይ ደግሞ በሌላ ቋንቋ ይጠቀሙባቸዋል ማለት ነው። So እነዚህን ፊደሎች ያለ እነዚህ አጋዥነት መጻፍ አንችልም ማለት ነው። So ማወቅ አለባችሁ። አንዴ ላንብብላችሁና እንጨርስ። ሏ፣ ሟ፣ ሷ፣ ሯ፣ ሷ፣ ሿ፣ ቋ፣ ቧ፣ ቷ፣ ቿ፣ ኋ፣ ኗ፣ ኟ፣ ጰ፣ ኳ፣ ኋ፣ ዟ፣ ዧ፣ ዷ፣ ጇ፣ ጓ፣ ጳ፣ ጿ፣ ጿ፣ ፏ፣ ፏ ብላችሁ ትመሰርታላችሁ ማለት ነው። እንግዲህ ተማሪዎች ቋንቋ ስትማሩ አንድ ቪዲዮ ሊገባችሁ ይችላል። በደንብ አሁን እኔ ሳስረዳ ሊገባችሁ ይችላል። አሪፍ ነው የምትሉ ትችላላችሁ። ግን ሁሌ ካልሆነ ደግሞ ቋንቋ ዛሬም ነገም ደጋግማችሁ ካላነበባችሁ ካልጻፋችሁ በደንብ አይረሴ ሆኖ ላይያዛችሁ ይችላል። ስለዚህ ይህን channel subscribe አድርጋችሁ ሁሌም መከታተል ይኖርባችኋል፣ በደንብ እንዲገባችሁ ማለት ነው። ከአሁን በፊት የተለቀቁ ቪዲዮዎችን ገብታችሁ ቻናል ውስጥ ነፍ ቪዲዮዎች አሉ፣ እነሱን መከታተል ይኖርባችኋል። ከዚያ በተረፈ ደግሞ ጊዜ ካላችሁ በቀን 1 ሰዓት በሳምንት 5 ቀን ማለት ከሰኞ እስከ ዓርብ ሁሌ በቀን አንድ ሰዓት እናንተ በወሰናችሁት ሰዓት ስራችሁን እየሰራችሁ ባላችሁበት ሆናችሁ በትርፍ ጊዜያችሁ አንዳንድ ሰዓት በግላችሁ ወስናችሁ ማጥናት ትችላላችሁ። እኛ ጋር በዚህ ሁኔታ እያጠናችሁ ማንበብም መጻፍም የምትፈልጉትን፣ አሁን እኛ ጋር እዚህ ላይ መደበኛ የሆኑ መሰረታዊ ትምህርቶችን እንስጥ እንጂ በውስጥ መስመር እስከ ዩኒቨርሲቲ ደረጃ ያሉ ትምህርቶችን ማስጠናት ማስተማር እንችላለን ማለት ነው። So ቴሌግራም ላይ፣ ዋትሳፕ ላይ፣ ኢሞ ላይ አለን። ስልክ ቁጥራችን እዚህ ላይ አለ። ግን ከስልኩ በላይ እንትን ማለት ትችላላችሁ። Link አለ። በቀላሉ ስትጫኑት ዋትሳፕ ላይ ወይ ደግሞ ቴሌግራም ላይ አምጥቶ እኔ ጋር ይጨምራችኋል። እዛ ላይ ፍላጎታችሁን በጽሁፍ ወይ ደግሞ በድምጻችሁ አስቀምጡልኝና እዚያ ላይ መልሼላችሁ በሳምንት 5 ቀን በቀን አንዳንድ ሰዓት እያጠናችሁ ራሳችሁን አሳድጉ። በዚህ ሁኔታ ጥሩ የሆነ ጊዜ ማሳለፍ እንችላለን። በድጋሜ ከልብ አመሰግናለሁ እስከ ሰዓት ስለተከታተላችሁኝ። ባላችሁበት ሰላማችሁ ሁሉ ይብዛልኝ። ሰላም፣ ፍቅር፣ ጤና ለሀገራችን። ይህ የእናንተው ምርጥ ፋኖስ ኢትዮጵያ ነው።